የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት የዩቲዩብ ገጻችን ላይ ትገኛላችሁ። እንደ ሁልጊዜው like በማድረግ እንድትጀምሩ በአክብሮት ጋበዝን ውድ ቤተሰቦቻችን። በዚህኛውም ጥንቅራችን የተወሰኑ የአገር ቤት መረጃዎችን እናጋራችኋለን። ከባህር ማዶ ወጣ እንላለን። በብዙ የተቸገረው አርሰናል በብዙ ግብ አሸንፏል። ባለፉት ሁለት ጨዋታዎች 33 ሙከራ ያደረገው አርሰናል ግብ ማስቆጠር ተስኖት ነበር በፕሪሚየር ሊጉ። አሁን ግን በአውሮፓ ሻምፒዮንስ ሊግ በአንድ ምሽት ሰባት ግብ አስቆጥሯል። ያውም ያለ ንጹህ 9 ቁጥር አጥቂ በአውሮፓ ሻምፒዮንስ ሊግ በ16 ጥሎ ማለፍ ታሪክ የመጀመሪያው ቡድን ሆኗል። ከሜዳ ውጪ ሰባት ግቦችን ያስቆጠረ፣ ስድስት ተጫዋቾች በተሳተፉበት ግብ ላይ አርሰናል ፍጹም የበላይነቱን ወስዶ ጨዋታውን ተቆጣጥሮ ድል አድርጎታል። በአርሰናልና በፒኤስቪ አይንድሆቨን ጨዋታ መጠናቀቅ በኋላ በርካቶች የተለያዩ ሀሳቦችን አጋርተዋል። ጨዋታው በሜዳ ላይ በርካታ አነጋጋሪ ሁነቶችም የተፈጸሙበት ነበረ። የመልሱ ጨዋታ ልክ የዛሬ ሳምንት ዕለተ ረቡዕ ምሽት 5 ሰዓት የሚደረግ ነው የሚሆነው፣ ያውም ኤምሬትስ ላይ። ለመሆኑ ኤምሬትስ ላይ ይህ ቡድን ስንት ያስቆጥራል? የበርካቶች ምልከታ ነው። አንጋፋው አጥቂም እንግዲህ ትላንትና በተጠባባቂ ወንበር ላይ ተቀይሮ ከወጣ በኋላ ምርር ብሎ ተመልክተናል። ዲዮንግ የፒኤስቪ አይንድሆቨኑ አጥቂ ማለት ነው። ጨዋታውን በብዙ መንገድ እናነሷለን። ከአርሰናልን ጋር የተያዘም የቡድን ዜናዎችን ይዘንላችኋል። ሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ አሁንም የሚያቆመው ጠፍቷል። በቤርናቦ የከተማው ቡድንን አትሌቲኮ ማድሪድን ድል አድርጓል። ይህ ውጤት ቀጣይ የሚጠበቅ ከሆነ ከ2005 በኋላ ሪያል ማድሪድ ከአርሰናል ዳግም በአውሮፓ ሻምፒዮንስ ሊግ ሲፋለሙ ልንመለከት እንችላለን። ሁነቶች እንደዛ እየሆኑ የመጣ ይመስላል። ሌላኛው የፕሪሚየር ሊግ ክለብ አስቶን ቪላም ድል አድርጓል። በርካታ አዳዲስ ክብረ ወሰኖችን ያስመዝግበዋል። በአቻ ውጤት የተጠናቀቀው የሲግናል ኢዱና ፓርኩ ስቴዲየም ጨዋታ ነው። እናነሳዋለን ይሄንን ጨዋታ፣ በርከት ያሉ ነገሮች አሉ። የአውሮፓ ሻምፒዮንስ ሊግ ዛሬም እንደዚሁ ቀጥለው የሚካሄዱ ይሆናል። ተጠባቂ መርሃ ግብሮች ላይ በርከት ያሉ ዜናዎችን ይዘናል። በአውሮፓ ትልቆቹን ክለቦች የተመለከቱ ጥንቅሮቻችንም ዛሬም እንደተጠበቁ ናቸው። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ያለምንም ጥርጥር አጥቂ መቀየሪያው ጊዜ የደረሰ ይመስላል። ሮናልዶ ክለቡን ከለቀቀ በኋላ አሁንም ለመጨረሻ ጊዜ ከፍተኛ ግብ አስቆጣሪዎችን ብንቆጥር ሶስተኛው ሮናልዶ ነው በዩናይትድ በኩል። ለዚህም ታዲያ በርከት ያሉ አጥቂዎችን በአማራጭነት እየተመለከቱ ይገኛሉ። የቀድሞ ዩናይትድ ተጫዋችም ወደ ኦልድትራፎርድ መመለስ አይፈልግም እየተባለ ነው። ከኮቢ ሜኖ ኮንትራት ጋር በተያያዘና ማንቸስተር ዩናይትድ በዚህ ሳምንት የሚጠብቀውን የሪያል ሶሴዳድን ጨዋታ አስመልክቶ እንደዚሁም ሩበን አሞሪም የሰጡት አነጋጋሪ ጋዜጣዊ መግለጫ ታደምጡታላችሁ። ሊቨርፑል እጅግ በጣም ወሳኝ የሚባለውን ጨዋታ ዛሬ ምሽት 5 ሰዓት በፓርክ ደ ፕሪንስ ከፓሪሰን ዠርሜን ጋር ያደርጋል። የአርኔ ስሎት ሙሉ ጋዜጣዊ መግለጫ እናደርሳችኋለን። ከዚህ ጨዋታ ጋር በተያያዘ የዛሬውን ጨዋታ በሊቨርፑል በኩል በስፋት እንዳስሳለን። ከዛ በተጨማሪ ሊቨርፑል ወሳኝ ጨዋታ ያለው በካራባኦ ካፕ ጨዋታውን በተመለከተ አዲስ የወጣ መረጃ አለ። በሊቨርፑል በኩል በርካታ የቡድን ዜናዎችን እናጋራችኋለን። ሌላኛው የፕሪሚየር ሊጉ ክለብ ቼልሲን በተመለከተም እንደዚሁ የቡድን ዜና ይዘናል። ወደ ቼልሲ መመለስ ስለማይፈልገው ተጫዋች፣ ወደ ቼልሲ እንዲመጣ በሚፈለገው ተጫዋች ዙሪያና የቼልሲ ቀጣይ የሚቀላቀለውን ተጫዋች በተመለከተ ቡድኑን የቀድሞ አሰልጣኙ የሰጡት አነጋጋሪን መግለጫ ይዘናል። በማንቸስተር ሲቲም በኩል የምናጋራችሁ መልእክቶች አሉ። ውድ ቤተሰቦቻችን፣ በአውሮፓ ትልቅ ክለቦች፣ ትልቅ ተጫዋቾች፣ የአውሮፓ ሻምፒዮንስ ሊግን ጨምሮ በርከት ያሉ መረጃዎችን እያጋራናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጉ፣ አበረታቱን። ትላንት በነበሩ ጨዋታዎች አሊያም ዛሬ በሚደረጉ ጨዋታዎች በሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። እንዲሁም subscribe ማድረግ እንዳይረሳ። ውድ ቤተሰቦቻችን፣ የሀገር ቤት ጉዳይ እናስቀድም። በኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት መርሃ ግብር ሲዳማ ቡና ከሀዲያ ሆሳዕና ጋር ያደረጉት ጨዋታ 1-1 በሆናቸው ውጤት ተጠናቋል። የሲዳማ ቡናን የአቻነት ግብ መስፍን ታፈሰ ሲያስቆጥር ለሀዲያ ሆሳዕና ኢዮብ አለማየሁ ነበረ ግብ ማስቆጠር የቻለው። የሊጉን ወቅታዊ ደረጃ ሰንጠረዥ ካየን ሀዲያ ሆሳዕና 32 ነጥቦችን ይዟል። ሲዳማ ቡና 25 ነጥቦችን ይዟል። በቀጣይ ሰኞ ነው እነኚህ ሁለት ክለቦች በ22ኛ ሳምንት መርሃ ግብራቸውን የሚያደርጉት። ሀዲያ ሆሳዕና ከባህር ዳር ከተማ እንዲሁም ሲዳማ ቡና ከአዳማ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። ሌላኛው ጨዋታ በኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት መርሃ ግብር ኢትዮጵያ ቡና ኢትዮ ኤሌክትሪክን 1-0 ያሸነፈበት ጨዋታ ነበረ። የቡናሞቹን የማሸነፊያ ግብ ኮንኮኒ ሀፊዝ ነበረ ማስቆጠር የቻለው። ኢትዮጵያ ቡናም ተከታታይ ሶስተኛ ድላቸው እንደዚሁ ያስመዘገቡበት ነበረ። ነጥባቸውንም 32 ማድረስ ችሏል ኢትዮጵያ ቡናዎች። ኢትዮ ኤሌክትሪክ ደግሞ 25 ነጥብ ላይ ለመቆም ተገዷል። እሁድ ሐዋሳ ከተማ ከኢትዮጵያ ቡና እንዲሁም ኢትዮ ኤሌክትሪክ ከስሁል ሽረ በ22ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብራቸውን የሚያደርጉ ይሆናል። ዛሬም የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች እንደዚሁም ቀጥለው የሚካሄዱ ነው የሚሆነው። ሶስት መርሃ ግብሮች እናያለን። ስሁል ሽረ ከኢትዮጵያ ንግድ ባንክ፣ መቀለ ሰባ እንደርታ ከሐዋሳ ከተማ እንደዚሁም አዳማ ከተማ ከአርባ ምንጭ ከተማ ዛሬ የሚደረጉ ሶስት መርሃ ግብሮች ይሆናሉ። ከባህር ማዶ ስፖርታዊ መረጃችን ዛሬ በበርካቶች ዘንድ በጉጉት የሚጠበቀው የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች ናቸው። ከምሽቱ 2 ሰዓት ከ45 ደቂቃ ጀምሮ ጨዋታዎቹ መደረግ ይጀምራሉ። ፌኖርድ ከኢንተር ሚላን፣ ፓሪሰን ዠርሜን ከሊቨርፑል፣ ባየር ሙኒክ ከባየር ሌቨርኩሰን እና ቤኔፊካ ከባርሴሎና የሚያደርጓቸው ጨዋታዎች የዛሬ እጅግ በጣም ተጠባቂ የሚባሉ መርሃ ግብሮች ናቸው። ትላንት ከነበሩት ጨዋታዎች ውስጥ የሲግናል ኢዱና ፓርክ ስቴዲየም ጨዋታ በአቻ ውጤት ነው የተጠናቀቀው። ቦሩሲያ ዶርትመንድ ከሊል ያደረጉት ጨዋታ 1-1 በሆናቸው ውጤት ተጠናቋል። ቦሩሲያ ዶርትመንድ በሜዳው ነበረ ጨዋታውን ያደረገው። በአዴሚ 22ኛው ደቂቃ ላይ ቦሩሲያ ዶርትመንድ ይመራ ነበር ጨዋታውን። በኋላም ላይ ግን ሃርላንድሰን በ68ኛው ደቂቃ ላይ አቻ የምታደርገዋን ግብ ለሊል አስቆጥሮ ጨዋታው በዚሁ 1-1 ተጠናቋል። የመልሱ ጨዋታ ልክ የዛሬ ሳምንት ዕለተ ረቡዕ ወደ ፍራንስ አቅንተው ሁለቱ ቡድኖች ጨዋታ የሚያደርጉ ይሆናል። ተጠባቂው ጨዋታ በሳንቲያጎ ቤርናቢዮ ስቴዲየም ተደርጎ ነበረ። ሪያል ማድሪድ ከአትሌቲኮ ማድሪድ ያደረጉት ጨዋታ ነበረ። ጨዋታው በሪያል ማድሪድ 2-1 አሸናፊነት ተጠናቋል። ግብ መቆጠር የጀመረው በዚህ ጨዋታ ላይ ገና በአራተኛው ደቂቃ ነበረ። በሪያል ማድሪድ ውስጥ ብዙ ግምት ያልተሰጠው፣ ብዙ ያልተዘመረለት ሮድሪጎ ገና አራተኛው ደቂቃ ላይ ግብ አስቆጠረም። ዩሊያን አልቫሬስ 32ኛው ደቂቃ ላይ የግል ብቃቱን ተጠቅሞ በዚህ ዘመን ካሉ የዘጠኝ ቁጥር አጥቂዎች ውስጥ እጅግ በጣም ምርጡ አጥቂ እንደሆነ ያስመለከተንን ግብ 32ኛው ደቂቃ ላይ ያስቆጠረ። በኋላም ላይ ከረፍት መልስ ዲያዝ 55ኛው ደቂቃ ላይ የማሸነፊያውን ግብ ለሪያል ማድሪድ ማስቆጠር ችሏል። ሮድሪጎ ግቧን ካስቆጠረም በኋላ ለአትሌቲኮ ማድሪድ ደጋፊዎች 15 የአውሮፓ ሻምፒዮንስ ሊግ ባለክብር እንደሆኑ አስመልክቷቸዋል። ሮድሪጎ በአጠቃላይ አምስተኛው ተጫዋች ሆኗል። በእድሜ ትንሹ 25 የአውሮፓ ሻምፒዮንስ ሊግ ግብ ላይ የደረሰ። ሃላንድ፣ ኪሊያን መባፔ፣ ሊዮኔል አንድሬስ ሜሲ፣ ራውል ከሱ በታች ዕድሜ ሆነው 25 ግቦችን በአውሮፓ ሻምፒዮንስ ሊግ መድረክ አስቆጥረው ነበረ። አሁን ሮድሪጎ አምስተኛው ተጫዋች የሆነበትም ነበረ። የማሸነፊያውን ግብ ያስቆጠረው ብራሂም ዲያዝ ግቧን ካስቆጠረ በኋላ ለዲያጎ ሲሞኔ በአፉ ሄዶ ጭምር ምላሽ ሰጥቷቸዋል። ወደ ሜዳው ጠርዝ ላይ ካስታወሳችሁ ከጨዋታው መጀመር በፊት የአትሌቲኮ ማድሪድ አሰልጣኝ ዲያጎ ሲሞኔ ዲያዝ ይህንን ጨዋታ በቋሚነት አይጀምርም ወይም ጨዋታው ላይ አይሳተፍም ብለው ነበረ። ብራሂም ዲያዝም አሁን መልስን እፈልጋለሁ ብሎታል። ወደ ሜዳው ጠርዝ ጠጋ ብሎ በጨዋታው ላይ ልዩ የነበረው ኦሬሊየን ቹዋሜኒ ነው። አንድም ጊዜ የአትሌቲኮ ማድሪድ ተጫዋቾች dribble አድርገው ያላለፉት ተጫዋች ነበር። በጣም ምርጥ ምሽት ነበረ። ፍሬድሪኮ ቫልቬርዴ ከማንቸስተር ሲቲ ጋር ድል ባደረጉበት ጨዋታ ከነጉዳቱ ተጫወተ። ትላንትናም ለአትሌቲኮ ማድሪድ ፍልሚያ ከነ ጉዳቱ ነው ያሰለፉት። እጅግ በጣም ድንቅ ነበረ። በአጠቃላይ ፌዴሪኮ ቫልቬርዴም 300ኛ ጨዋታውን ለሪያል ማድሪድ ትላንት ምሽት ማድረግ የቻለበት ነበረ። ሪያል ማድሪድ ደግሞ እንደ አጠቃላይ በአውሮፓ መድረክ 300ኛ ድላቸውን እንደዚሁ ያስመዘገቡበት ምሽት ነበረ። የሎስ ብላንኮቹን የማሸነፊያ ግብ ያስቆጠረ ብራሂም ዲያዝ ሪያል ማድሪድ የዓለማችን ምርጡ ቡድን በማለት ተናግሯል። ሪያል ማድሪድ የዓለማችን ምርጥ ቡድን መሆኑን አሳይተናል የሚለው ዲያዝ ይህንን ማሊያ ከለበስክ ያለን ሁሉ መስጠት አለብህ ብሏል። አክሎም እኛ ሪያል ማድሪዶች ነን፣ የዓለም ምርጥ ቡድኖች ነን፣ በሳንቲያጎ በርናቦ አስደሳች ምሽት አሳልፈናል ብለዋል። በጨዋታው ብራዚላዊ ተጫዋች ሮድሪጎ የጨዋታውም ኮከብ እንደዚሁ ተብሎ ተመርጧል። በምሽቱ ጨዋታ አስደናቂዋን ግብ ያስቆጠረው ዩሊያን አልቫሬስ የማድሪድ ደርቢ ማራኪ ግብ አስቆጣሪ ነበርና በርካቶችን በእርግጥ አወድሰውታል። ቡድናቸው ለመልሱ ጨዋታ ዝግጁ እንደሚሆን ጠቁሟል።
ገና 90 ደቂቃ ይቀረናል። በሜዳችን ከደጋፊዎቻችን ጋር እንጠብቃቸዋለን። ለጨዋታው በደንብ እንዘጋጃለን ብለዋል ዩሊያን አልቫሬዝ። አክሎም በሜዳችን አሸንፈን ቀጣዩን ዙር የመቀላቀል ትልቅ እድልም ይኖረናል ብለዋል። ቀጣዩ ጨዋታ ወደ ዋንዳ ሜትሮፖሊታኖ ስቴዲየም የዛሬ ሳምንት አቅንተው የሚያደርጉት ይሆናል። የአንቾሎቲና የሲሞኔን ሀሳብ እንመልከት። የሎስ ብላንኮቹ ዋና አሰልጣኝ ካርሎ አንቸሎቲ ቡድናቸው በምሽቱ የማድሪድ ደርቢ ጨዋታ እቅዳቸው መተግበሩን ገልጸዋል። በጨዋታው የተወሰነ መሻሻል አሳይተናል፣ በቂ ነበር ያሉት ካርሎ አንቸሎቲ ይዘን የገባነው ነገር ተግብረነዋል ብለዋል። አንቸሎቲ አክለውም ጨዋታው አስቸጋሪ ነበር፣ ቀጣዩ የበለጠ አስቸጋሪ ይሆናል፣ ቡድናቸው ለመልሱ ጨዋታ የተሻለ መዘጋጀት እንዳለበት ጠቁመዋል። አሰልጣኝ ዲያጎ ሲሞኔ በበኩላቸው አሁንም ቢሆን አላበቃም፣ ረቡዕ አስደሳች ምሽት እንደሚሆን እርግጠኛ ነኝ፣ ያለቀ ነገር የለም ብለዋል። በእርግጥ በአውሮፓ ሻምፒዮንስ ሊግ ጨዋታዎች የደርሶ መልስ ከሆኑ አለቃው እንደማያልቅ ይታወቃልና በተለይም በሰፊ ግብ ልዩነት ካልተጠናቀቁ ይቀለበሳሉ። በእርግጥ የ4-0ም ሽንፈት በፓሪስ ሳን ዠርሜን የደረሰበት ባርሴሎና ስድስት ግቦችን አስቆጥሮ እንደቀለበሰው እናስታውሳለን እና የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታዎች ሁልጊዜ አጓጊ ናቸው፣ ይጠበቃል ጨዋታውም። ዩሊያን አልቫሬዝ በዚህ የውድድር ዓመትም ከአትሌቲኮ ማድሪድ ጋር በአውሮፓ ሻምፒዮንስ ሊግ ያስቆጠራቸውን የግብ ብዛት ሰባት ያደረሰ ሲሆን በሁሉም የውድድር አይነቶች ደግሞ 22ኛ ግቡን እንደዚሁ ያስቆጥሯል። ዩሊያን አልቫሬዝ በሳንቲያጎ ቤርናቦ ዘንድሮ ብቻ ሁለት ጨዋታዎችን አድርጎ ሁለተኛ ግቡ ላይም እንደዚሁ መድረስ የቻለበት ነበረ። ምናልባት ሪያል ማድሪድ የተመለከተ አንድ መረጃ በዚሁ አክለን ለማለፍ የብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር ኮንትራት ለማራዘም ንግግር ሁኔታ በሎስ ብላንኮች ቤት እስካሁን ከስምምነት እንዳልተደረሰበት ይታወቃል። ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር ሪያል ማድሪድ የ33% የደሞዝ ጭማሪ እንዲያደርግለት ነው የጠየቀው። ተጫዋቹ ቪኒሺየስ ጁኒየር የጠየቀው ክፍያ ከኪሊያን ምባፔ በ4 ሚሊዮን ዩሮ የሚበልጥ መሆኑ ተነግሯል። በካርሎ አንቸሎቲ ስር የቡድኑ ቁልፍ ተጫዋች መሆን የቻለው ቪኒሺየስ ጁኒየር የፊፋ የዓመቱ ምርጥ ተጫዋች ሽልማትን ካሸነፈ በኋላ ክፍያ ወደ 15 ሚሊዮን ዩሮ ማደጉ ይታወቃል። ሪያል ማድሪድ ጥያቄውን የሚቀበል ከሆነ ቪኒሺየስ ጁኒየር በዓመት 20 ሚሊዮን ዩሮ ክፍያ በማግኘት የክለቡም እንደዚሁ ከፍተኛ ተከፋይ መሆን የሚያስችለው ይሆናል። ትላንትና የፕሪሚየር ሊግ ክለቦችም ድል ያደረጉበት ምሽት ነበረ። አንደኛው አስቶን ቪላ ከሜዳ ውጭ ሄዶ ክለብ ብሩጅን 3-1 በሆነ ውጤት ያሸነፈበት ጨዋታ ነበረ። ጨዋታው ገና በመጀመሪያዎቹ 12 ደቂቃ ሁለት ግብ ተመልክተንበት ነበረ። ቤሊ ሶስተኛው ደቂቃ ላይ አስቶን ቪላ መሪ ያደረገ፣ ዲኬፒየር ለክለብ ብሩጅ 12ኛው ደቂቃ ላይ አቻነቷን ግብ አስቆጠረ። ከረፍት መልስ ሜኬል በራሱ መረብ ላይ ክለብ ብሩጁ ተጫዋች አስቆጠረ። አሴንሲዮ 88ኛው ደቂቃ ላይ ሶስተኛዋን ግብ አስቆጥሮ አስቶን ቪላ 3 በሆነ ውጤት አሸንፏል። አስቶን ቪላዎች በጨዋታው ላይ እጅግ በጣም የተለዩ ነበሩ በብዙ መንገድ። በተለይም ክለብ ብሩጅን ሜዳቸው ድረስ ሄደው ጃን ብራይዳል ስታዲየም ላይ ነው ድል ያደረጓቸው። ጨዋታው በቁጥር ደረጃ ከተመለከትነው 3-1 አስቶን ቪላ ሲያሸንፍ ግብ የማስቆጠር ንጻሬ አስቶን ቪላ በጨዋታው 1.27 ግብ ማግኘት ይችል ነበር፣ ግን ተጨማሪ ሁለት ግቦችን አክሏል። ከክለብ ብሩጅ ጋር በተያያዘ 0.68 ግብ የማስቆጠር ንጻሬ ነበረው፣ አንድ ግብ አግኝቷል። በሙከራ ደረጃ አስቶን ቪላ 7 ሲሞክር ክለብ ብሩጅ 11 ብቻ ነው የሞከረው። ኢላማውን የጠበቀ ሙከራም በአስቶን ቪላ በኩል አራት፣ ሶስቱ ተቆጥሯል። በክለብ ብሩጅ በኩል ሶስት፣ አንዱ ተቆጥሯል። በኳስ ቁጥጥር ብቻ ክለብ ብሩጅ የተሻለው ቡድን ነበረ። 56% ኳስን ሲቆጣጠር የኡናይ ኤምሬ ቡድን አስቶን ቪላ 44% ኳስን መቆጣጠር ችሏል። በአሴንሲዮ በኩል ተቀይሮ ገብቶ ግብ አስቆጥሯል። እጅግ በጣም የተለየ ነበር። በአውሮፓ ሻምፒዮንስ ሊግ ተቀይረው እየገቡ በርካታ ጨዋታዎችን ያደረገው ማርክ አሴንሲዮ ሆኗል። አሁን 50 ጊዜ በአውሮፓ ሻምፒዮንስ ሊግ ተቀይሮ የገባ ጨዋታ ያደርጓል። ለሪያል ማድሪድ፣ ለፓሪስ ሳን ዠርሜን፣ አሁን ደግሞ ለአስቶን ቪላ። አንጌል ኮሪያ 49 ጊዜ፣ ቶማስ ሙለር 42፣ ኦሌ ጉናር ሶልሼር 42፣ ፔድሮ 38 ጊዜ ተቀይረው እየገቡ የአውሮፓ ሻምፒዮንስ ሊግ ጨዋታን አድርገዋል። ተቀይሮም ገብቶ በርካታ ግብ በማስቆጠር አሴንሲዮን የሚስተካከል የለም። 10ኛ ግቡን ነው ማስቆጠር የቻለው። በአጠቃላይ ማርኮ አሴንሲዮ ባለፉት ሰባት ጨዋታ አምስተኛ ግቡን ለአስቶን ቪላ ሲያስቆጥር አምስት ግብ ለማስቆጠር ለፓሪስ ሳን ዠርሜን የፈጀበት 44 ጨዋታ ነበረ። ተጫዋቹ ሕይወት በቪላ የቀናው ይመስላል በአስቶን ቪላ ቤት በተለይም በኡናይ ኤምሬ ስር እየሰለጠነ።
የሰሜን ለንደኑ ክለብ አርሰናል ትላንትና ግማሽ ደርዘን ሲደመር አንድ ግብ አስቆጥሮ ያውም ፊሊፕስ ስቴዲየም ድረስ ሄዶ ፒኤስቪ አይንድሆቨንን አሸንፏል። ጨዋታው ብዙ አነጋጋሪ ነጥቦች ነበሩት። ስድስት ተጫዋቾች በግቡ ላይ ተሳትፏል በማስቆጠር። ገና 18ኛው ደቂቃ ላይ ቲምበር፣ 21ኛው ኢታን ንዋኔሪ፣ 31ኛው ደቂቃ ላይ ሚኬል ሜሪኖ ያስቆጥረው 3-0 ይመሩ ነበር። በኋላም ላይ ላንግ በፍጹም ቅጣት ምት 43ኛው ደቂቃ ላይ ግብ አስቆጥሮ ጨዋታውን ወደ 3-1 ቀይሮት ነበር። በፒኤስቪ አይንድሆቨን በኩል አርፎ የተመለሰው አርሰናል ከረፍት መልስ ኦዴጋርድ 47ኛው እና 73ኛው፣ ትሮሳርድ 48ኛው፣ ሪካርዶ ካላፊዮሪ 85ኛው ደቂቃ ላይ ግብ አስቆጠሩ። እጅግ በጣም የተለየ ምሽት ነበረ ለአርሰናል። ከነኚህ ሰባት ግቦች ውስጥ ግን አርሰናል በንጻሬ ካየነው ማስቆጠር የሚችለው በጨዋታው ላይ ሁለት ግቦች ብቻ ነበሩ። በግብ ሙከራ ደረጃ ካየን የአርሰናል በጣም አደገኛ ሙከራዎች ግብ ሊሆኑ የሚችሉ 1.97 ነበሩ። ግን አርሰናል ተጨማሪ almost ሁለት ግብ ማስቆጠር ይችል እንኳን ነበር ብንል ተጨማሪ አምስት ግቦችን ከምንም ነው ያስቆጠሩት አርሰናሎች። በፒኤስቪ አይንድሆቨን በኩል 1.38 ግብ ማስቆጠር ይችሉ ነበር፣ አንድ አስቆጥረዋል። በሙከራ ደረጃ 15 ሙከራ አድርጓል አርሰናል። ፒኤስቪ አይንድሆቨን 12 ሙከራ ኢላማውን የጠበቀ አርሰናል 8፣ ከስምንቱ ሰባቱ ተቆጥረዋል። ከፒኤስቪ አይንድሆቨን በኩል ሁለት ኢላማውን የጠበቀ ሙከራ አድርገው አንድ አስቆጥረዋል። በኳስ ቁጥጥር ፒኤስቪ አይንድሆቨን 53%፣ አርሰናል 47% ነበረ። ቀጣይ ጨዋታ ደግሞ አርሰናል ወደ ኦልድትራፎርድ ያቀናና ከማንቸስተር ዩናይትድ ጋር ያደርጋል። የዛሬ ሳምንት የፊታችን እሁድ 1 ሰዓት ከ30 ምሽት ኦልድትራፎርድ ላይ የሚደረግ ጨዋታ ነው። ኦዴጋርድ በጨዋታው ሁለት ግብ አንድ assist፣ ካላፊዮሪ አንድ ግብ አንድ assist፣ ሜሪኖ አንድ ጎል አንድ assist፣ ትሮሳርድ እና ንዋኔሪ አንዳንድ ግብ፣ ስኬሊና ራይስ አንዳንድ assist አድርገዋል። አርሰናል ከጨዋታው አስቀድሞ ባደረጓቸው ያለፉት ሁለት ጨዋታ በድምሩ 33 ሙከራ አድርገው ሶስት ኢላማውን የጠበቀ ሙከራ አድርገው አንድም ግብ አላስቆጠሩም ነበረ። ትላንትና ግን በ15 ሙከራ 8 ኢላማውን የጠበቀ ሰባቱን ግብ አድርገዋል። እጅግ በጣም የሚገርም መሻሻል ነው። አርሰናል በአውሮፓ ሻምፒዮንስ ሊግ ታሪክም በጥሎ ማለፍ ዙር ከሜዳ ውጭ ተጉዞ ሰባት ግቦችን ያስቆጠረ የመጀመሪያው ክለብ ሆኗል። ኦፕታ ይዞት በወጣው ቁጥራዊ መረጃ እጅግ በጣም የተለየ ነበረ። በኦዴጋርድ በኩል ትላንትና ሁለት ግብና አንድ assist የጨዋታው ኮከብ ሆኖ አምሽቷል። በግሌ እስካሁን ያሳለፍኩት የውድድር ዓመት ጥሩ ግን አይደለም ብሏል። ዘንድሮ የጨዋታው ኮከብ ግን እሱ ነበረ። ማርቲን ኦዴጋርድ በአጠቃላይ ለአርሰናል 71 የግብ አስተዋጽኦን አበርክቷል። 40ው ግብ ሲሆን 31ዱ assist ናቸው። ኢታን ንዋኔሪ በዚህ የውድድር ዓመትም በሻምፒዮንስ ሊጉ ሁለት ጊዜ ቋሚ ሆኖ ጀምሮ ሁለት ግቦችን አስቆጥሯል። ፒኤስቪ አይንድሆቨን በ112 ዓመት የእግር ኳስ ታሪካቸው በአውሮፓ መድረክ አምስት በላይ ግብ በሜዳቸው አስተናግደው አያውቁም። ያለ አጥቂ የገባው አርሰናል ግን ይሄንን አድርጎባቸዋል። ኢታን ንዋኔሪ በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍም ጨዋታ ግብ ያስቆጠረ ሶስተኛ ወጣት ተጫዋች ሆኗል። ከቦጃን ኬርኪች እና ጁድ ቤሊንግሃም በመቀጠል ማለት ነው። ንዋኔሪም ድንቅ ልጅ ነበረ በአርሰናል ምሽቱ ጨዋታ። ቲምበር በፒኤስቪ አይንድሆቨን ላይ ሁለተኛውን ግብ ነው ያስቆጥረው። አያክስ እያለም ግብ አስቆጥሮባቸው ነበረ። ትላንትና በአርሰናል መለያ ያስቆጥሮባቸዋል። በመድፈኞቹ በኩል የመድፈኞቹ የመሃል ሜዳ ተጫዋች ዴክላን ራይስ ቡድናቸው በሰፊ ግብ ልዩነት ቢያሸንፍም ጨዋታው እንዳልተጠናቀቀ ገልጿል። ሙሉ ትኩረታችን በመልስ ጨዋታ ላይ እናደርጋለን፣ ምንም ነገር አልተጠናቀቀም ብሏል። በዚህ ጨዋታ ዩሊያን ቲምበር በበኩሉ ገና ጨዋታው አልተጠናቀቀም፣ የመልስ ጨዋታ በተመሳሳይ ማሸነፍ አለብን ሲል ተደምጧል። አርሰናል በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ የውድድር ታሪክ ይህ ሁላ ግብ ካስቆጠረም በኋላ ቀጣዩን ጨዋታ በጉጉት እንደሚጠብቁት ገልጸዋል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው ባሳየው እንቅስቃሴ መኩራታቸውን ከጨዋታው በኋላ ገልጸዋል። በውጤቱ በጣም ተደስቻለሁ፣ በተጫዋቾቼም ኮርቻለሁ ሲሉ ሚኬል አርቴታ ተናግረዋል። አርቴታ አክለውም በጨዋታው ሁሉም ሰው አዝናንተዋል ብዬ አስባለሁ በማለት ተናግረዋል። በአውሮፓ ሻምፒዮንስ ሊግ ጨዋታ ያደረግነው ነገር እጅግ በጣም አስቸጋሪ የሆነውን ነገር ነውም ብለዋል። ከጨዋታው በኋላ የፒኤስቪ አይንድሆቨኑ የመሃል ሜዳ ተጫዋች ጀርዲ ሾተን ቡድናቸው በአርሰናል የደረሰበት የ7-1 ሽንፈት ቅሌት ብሎታል። የደረሰብን ሽንፈት ትልቅ ቅሌት ነው፣ በምንም መመዘኛ ቢታይ ውርደት ነው የገጠመን ሲል ከ7-1 ሽንፈት በኋላ ተናግሯል። ተጫዋቹ አክሎም አርሰናል ምንም ያህል ጠንካራ ቡድን ቢሆን በሜዳችን የ7-1 ውጤት ሊፈጠር አይችልም ሲል ነው ውጤቱን ማመን እንደከበደ የገለጸው። ከጨዋታው በፊት የቀድሞ የቶትናም የአሁኑ የፒኤስቪ አይንድሆቨን ተጫዋች ኢቫን ፔርሲች አርሰናል ጥሩ ነገር ላይ አይደለምና አርሰናል ለማሸነፍ ጥሩ አጋጣሚ ነው ብሎ ነበረ። አይደለም ማሸነፍ አቻም መውጣት አይደለም አቻ መውጣት የግብ መጠኑንም መቀነስ አልቻለም ፒኤስቪ አይንድሆቨን። አርሰናል በአውሮፓ ሻምፒዮንስ ሊግ አምስተኛ ተከታታይ ድሉን አስመዝግቧል። ለመጨረሻ ጊዜ አርሰናል 2005/6 በኋላ ነበረ ይህንን ሪከርድ የያዘው አሁን ላይ ማለት ነው። ያኔ ነበረ አምስት ጨዋታዎችን በተከታታይ በአውሮፓ ሻምፒዮንስ ሊግ ያሸነፈው። ከ2005/6 በኋላ ለመጀመሪያ ጊዜ አምስት ተከታታይ ጨዋታዎችን አሸንፏል። አርሰናል በዚህ season በሻምፒዮንስ ሊግ ከሌሎች ቡድኖች በላይ 12 የተለያዩ ግብ አስቆጣሪዎች አሉት። አንድ ወይም ሁለት ከፍተኛ ግብ አስቆጣሪ ለመሆን የሚፎካከር ተጫዋች የሚፈልግ እንግዲህ መሆኑ ግን መረሳት የለበትም። በአርሰናል በኩል ቢያንስ አንድ ንጹህ 9 ቁጥር አሁንም ያስፈልጋቸዋል። ሪካርዶ ካላፊዮሪ በሻምፒዮንስ ሊግ ከ2003/4 በኋላ ከተቀያሪ ወንበር ተነስቶ ጎልና assist ማስመዝገብ የቻለ የመጀመሪያው ተከላካይ ስፍራ ተጫዋች ሆኗል። ከረፍት በፊት ነው ቀይረው ያስገቡት። ምክንያቱ ደግሞ ማይልስ ሉዊስ ስኬሊ assist ካደረገ በኋላ ቢጫ ካርድ አየ። ሚኬል አርቴታ በጣም ነው ስጋት የገባቸውና ወዲያው ነበረ ከረፍት በፊት ገና 32ኛው ደቂቃ አካባቢ ነበረ ካላፊዮሪን ወደ ሜዳ ቀይረው ለማስገባት የተገደዱት። ምክንያቱ ደግሞ እንዳልኳችሁ ሊዊስ ማይልስ ስኬሊ ለቀይ ካርድ እጅግ በጣም የቀረበው ተጫዋች መሆኑን ተከትሎ ነው። በተጨማሪም ፒኤስቪ አይንድሆቨን በአውሮፓ ሻምፒዮንስ ሊግ ታሪክ ከ200 በላይ ጨዋታዎችን አድርገው ከአምስት በላይ ግብ ተቆጥሮባቸው አያውቅም ነበረ። ዛሬ እጅግ በጣም አደገኛውን አርሰናል ተመልክቻለሁ ብሏል የቀድሞ ተጫዋች ቲዮ ዋልኮት። ምን አይነት መግለጫ ነው የምጠቀመው የሚለው ነገር ለእኔ ራሱ ገርሞኛል። ብቻ በአጠቃላይ ግን አርሰናል እጅግ በጣም የተለየ ነው። በእርግጠኝነት ማንም ቡድን በዚህ ሰዓት አርሰናልን መግጠም እንዲፈራ ያደረገ ውጤት ብሎታል። ራይስ ሳካ እዚህ ባይኖርም ንዋኔሪ እያደረገ ባለው ነገር ግን ኮርተናል ብሏል። የፒኤስቪ አይንድሆቨን አሰልጣኝ ፒተር ቦዝ ከአሰቃቂው ሽንፈት በኋላ በሰጡት አስተያየት ከጨዋታው ጅማሬ በፊት አርሰናል አራት ተጫዋቾቻቸው ባይኖሩም በጣም ጥሩ ቡድን እንደሚሆኑ ተሰምቶ ነበር፣ ግን በዚህን ያህል አልጠበቅኩም ብሏል። አርሰናል ከሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ ስምንት ውስጥ ሊገናኙ ይችላሉ። ምንም ጥርጥር የለውም። የሁለቱ ጨዋታ አሸናፊ የሪያል ማድሪድና የአትሌቲኮ፣ የአርሰናልና የፒኤስቪ አይንድሆቨን አሸናፊ እንደሚገናኝ ይታወቃል። አሁን ባለው ሂደት ሁለቱም የመጀመሪያ ዙር ጨዋታቸውን አሸንፈዋል። እነኚህ ሁለት ክለቦች ሁለት ጊዜ 2005/6 ተገናኝተው ነበረ። አርሰናል አንድ አሸነፈ፣ አንድ ጊዜ አቻ ተለያዩ። በቀጣይ ሁለቱ ክለቦች የመገናኘት እድላቸው ከፍ ብሏል። ምናልባት በአርሰናል በኩል አንድ መረጃ ለመጨመር ያክል ባርሴሎና በክረምት ጋብርኤል ማርቲኔሊን ሁኔታ ይከታተላል ተብሏል። 45 ሚሊዮን ዩሮ ብቻ ለማቅረብ ተዘጋጅቷል። የክንፍ አጥቂው ማርቲኔሊ ከተሸጠም የአርሰናል አዲስ ለሚገዛው የ9 ቁጥር አጥቂም ግብአት ይሆናል ተብሎ ይጠበቃል። ለማንኛውም በአውሮፓ ሻምፒዮንስ ሊግ ትላንት ምሽት የነበሩ እጅግ በጣም አነጋጋሪና ልዩ ውጤት የተመዘገበባቸው ምሽት ይህን ይመስላል። ዛሬም የአውሮፓ ሻምፒዮንስ ሊግ እንደዚሁ ቀጥሎ ይካሄዳሉ። የተወሰኑትን ጨዋታዎች ነጥለን እንመልከት ውድ ቤተሰቦቻችን። አውሮፓ ሻምፒዮንስ ሊግ የጣሊያን ክለቡን ያሰናበተው ፌኖርድ ሌላኛውን የጣሊያን ክለብ ኢንተር ሚላንን ይገጥማል። በፌኖርድ በኩል ባለፉት አምስት ጨዋታዎች ኤሲ ሚላንን ከሻምፒዮንስ ሊግ ያሰናበቱበት ድልና እንዲሁ ከኤሲ ሚላን ጋር አቻ የወጡበት ጨዋታ ተጠቃሽ ነው። ከዛ ውጭ ግን በድምሩ ሽንፈት አልገጠመውም። ፌኖርድ ሁለት ጨዋታ አሸንፎ በሁለት ጨዋታ አቻ ወጥቷል። ኢንተር ሚላን ሶስት ጨዋታ አሸንፎ አንድ ጨዋታ ተሸንፎ አንድ ጨዋታ ደግሞ በአቻ ውጤት አጠናቋል። ሁለቱ ክለቦች በኤሮፕ ሊግ በ2002 በፈረንጆች አቆጣጠር ተገናኝተው ነበረ። አንዱን ጨዋታ ፌኖርድ ሲያሸንፍ አንድ ጨዋታ አቻ ወጥቷልና ፌኖርድ ኢንተር ሚላን ላይ የተሻለ ሪከርድ አለው። ከዚህ ቀደም በነበራቸው የእርስ በርስ ግንኙነት ካየን በሮቨን ቫንፐርሲ ይመራል። በቀድሞ የአርሰናል እና የማንቸስተር ዩናይትድ ተጫዋች ክለቡን በቅርብ ቀናት ውስጥ ነበር የተረከበው። የመጀመሪያ ፍልሚያውን በአውሮፓ ሻምፒዮንስ ሊግ መድረክ ከሲሞኔ ኢንዛጊው ከባለ ልምዱ አሰልጣኝ ጋር ያደርጋል። ስታዲዮ ፌኖርድ ስቴዲየም ላይ ነው ጨዋታው የሚደረገው። 51,017 ደጋፊዎች ጨዋታውን ይታደሙታል ተብሎ ይጠበቃል። ኢስፒና ኢሳክ የዛሬውን ጨዋታ በመሃል ሜዳ ዳኝነት ሲመሩት፣ ክርስቲያን ዴንግሬት በቫር ዳኝነት፣ ጃን ኤሪከንት እንዲሁም ኢሳክ ቤሺቪክ በረዳት ዳኝነት፣ በአራተኛ ዳኝነት ደግሞ ሲጓርድ ኪያንገስተር የሚመሩት ይሆናል። ሌላኛው ጨዋታ በጣም ተጠባቂው ጨዋታ በቤኔፊካ እና እንደዚሁም ደግሞ በባርሴሎና መካከል የሚደረገው መርሃ ግብር ነው። ባርሴሎናዎች ከማሸነፍ በላይ የሚያስቆጥሯቸው ግቦች ሰሞኑን ከፍ ያሉ ናቸው። በአንጻራዊነት ተጋጣሚያቸው ቤኔፊካም ቀላል ቡድን አይደለም። ሁለቱም ግን ተመሳሳይ ሳምንት ያሳልፈው ነው የሚመጡት። ውድ ቤተሰቦቻችን፣ ባርሴሎናም አንድ ጨዋታ ነው አቻ የወጣው። በተመሳሳይ ፌኖርድም ቤኔፊካም አንድ ጨዋታ ብቻ ነው በአቻ ውጤት የመጣውና ሁለቱም ክለቦች የመጨረሻ አምስት ጨዋታዎች ውስጥ አራት አሸንፈው አንድ አቻ ወጥቶ ይገናኛሉ። ትልቅ የሚባል ፉክክር እናይበታለን ተብሎ ይጠበቃል። ይህ ጨዋታ በባርሴሎና በኩል ቤኔፊካን አምስት ጊዜ ያሸንፉታል። ቤኔፊካ በተቃራኒው ባርሴሎናን ሶስት ጊዜ ብቻ ነው ያሸነፈው። ከዛ ውጪ አራት ጊዜ በአቻ ውጤት ማጠናቀቅ ችሏል። ሁለቱ ክለቦች እንግዲህ በጥቂት ወራት በፊት ወይም ደግሞ በ January 21 ላይ ባርሴሎና በጨዋታው የነበረው comeback በጣም የተለየ ነበረ። ያውም እዚሁ ሜዳ ላይ ነው comeback ኡም የተሰራው። 5-4 ያሸነፈው ጨዋታ በትልቁ የሚጠቀስ ነው። በቅርቡ እንግዲህ በ9 ግብ በአንድ ጨዋታ የተመለከትንበት ጨዋታ እንግዲህ በ16 ጥሎ ማለፍ ውስጥም ተገናኝተዋል እና በምን አይነት መንገድ ይወጡታል የሚጠበቅ መርሃ ግብር ነው ዛሬ ምሽት 5 ሰዓት ጀምሮ። ባለፉት አምስት ጨዋታ ግን ባርሴሎና ሁለቱን አሸንፈዋል፣ ቤኔፊካ አንዱን አሸንፈዋል። ሁለት ጊዜ 0-0 በሆናቸው ውጤት ተጠናቋል። በብሩኖ ላጌ ይመራል ቤኔፊካ። ሃንሲ ፍሊክ ደግሞ ባርሴሎናን እየመሩ ስታዲዮ ዳ ሉዊዝ ስቴዲየም ላይ 78 ሺህ ደጋፊ ፊት ዛሬ ከምሽቱ 5 ሰዓት ጀምሮ ፍሌክስ ዡዌር በመሃል ሜዳ ዳኝነት የሚመሩት፣ ባስቲያን ዳንክረት በ VAR ዳኝነት፣ ሮበርት ካምፐተር እና እንደዚሁም ክርስቲያን ዳቴዝ በረዳት ዳኝነት እንዲሁም ፍሎረን ባድስቱበር በረዳት ዳኝነት ጨዋታውን የሚመሩት ይሆናል። ከዛ በተጨማሪ ሌላኛው ትልቁ ጨዋታ በሁለቱ የጀርመን ክለቦች መካከል የሚደረገው ፍልሚያ ነው። ባየር ሙኒክ ከባየር ሊቨርኩሰን፣ የአምናው ባለክብር ዘንድሮ ባለክብር ከሚሆነው ክለብ ጋር እንግዲህ ይፋጠጣሉ። ሁለቱም ክለቦች ተመሳሳይ ሳምንት ብቻ ሳይሆን በተመሳሳይ ሳምንት ነው ነጥብ የሚጣሉት። እጅግ በጣም ለየት ያለ ነው መንገድ ነው። ባርሴሎና ከአምስቱ ጨዋታ ሶስት አሸንፎ ሁለት አቻ፣ ባየር ሌቨርኩሰንም ከአምስቱ ጨዋታ ሶስት አሸንፎ ሁለት አቻ ያላቸው ሁለቱ ክለቦች በእርስ በርስ ግንኙነት ባየር ሙኒክ በጣም የተሻለው ነው። 59 ጊዜ አሸንፎታል። 22 ጊዜ ባየር ሌቨርኩሰን አሸንፈዋል። 21 ጊዜ አቻ ወጥተዋል። ግን በዣቪ አሎንሶ ስር ከገባ በኋላ ባየር ሌቨርኩሰን በባየር ሙኒክ ሽንፈት የሚባል ነገር ያልቀመሰ ቡድን ነው። በመጨረሻ አምስት ግንኙነት እንኳን ነጥለን ከተመለከትን ውድ ቤተሰቦቻችን፣ ባየር ሌቨርኩሰን ከመጨረሻ አምስት የእርስ በርስ ግንኙነታቸው ሁለቱን ባየር ሌቨርኩሰን ያሸነፈው፣ ሶስቱን በአቻ ውጤት አጠናቀቁ እንጂ ባየር ሙኒክ አላሸነፈም። እጅግ በጣም የተለየ ነው። በአጠቃላይ ደግሞ ሁለት ጊዜ ነው በመጨረሻ አምስት ግንኙነት ግብ ያስቆጠረበት። በሶስቱ ጨዋታ ባየር ሙኒክ ባየር ሌቨርኩሰን ላይ ግብ አስቆጥሮበት አያውቅም። ቪንሴንት ኮምፓኒ ቡድኑን ከተረከቡ በኋላ በብዙ መንገድ ተሻሽሏል ባየር ሙኒክ፣ በተለይም ግብ በማስቆጠር አሁን ሲቀነዋለው የዣቪ አሎንሶ ቡድን ላይ። ዛሬ ምሽት 5 ሰዓት በአሊያንዝ አሬና 75,024 ደጋፊዎች ፊት የቪንሰንት ኮምፓኒው ቡድን ባየር ሙኒክ ከዣቪ አሎንሶ ቡድን ባየር ሌቨርኩሰን ጋር ይፋለማሉ። ማይክል ኦሊቨር የፕሪሚየር ሊግ ጨዋታዎችን በዚህኛው ሳምንት፣ የሚመጣው ሳምንት ማለት ነው፣ እንዳይመሩ የታገዱት ዳኛ የዛሬውን ጨዋታ ግን በመሀል ሜዳ ዳኝነት ይመሩታል። ጄሬድ ጉሌት ሌላኛው እንግሊዛዊ ዳኛ በ VAR ዳኝነት ላይ ሲቀመጡ፣ ስቱዋርት በርት እና ጄምስ ማንዌርግ በረዳት ዳኝነት፣ ጆን ብሩክስ ደግሞ በአራተኛ ዳኝነት እንግሊዛውያን ዳኞች ዛሬ የአሊያንዝ አሬናውን ጨዋታ የሚመሩት ይሆናል። በዛው የእንግሊዙም ክለብ ሊቨርፑል ወሳኝ ጨዋታውን እናንሳ። ፓሪሰን ዠርሜን ጋር ጨዋታ ያደርጋል። የፓሪሰን ዠርሜን ጉዞ እንኳን በቁጥር ደረጃ ካየነው እጅግ በጣም ከባድ ነው። ባለፉት 10 የመጨረሻ ጨዋታ 40 ግቦችን ተቃራኒ መረብ ላይ ያሳረፈ ቡድን ነው ፓሪሰን ዠርሜን። ብሪስት ላይ ብቻ 14 ግብ አስቆጥሮባቸዋል በ7 ቀን ውስጥ። እጅግ በጣም ከባዱ ቡድን ነው በወቅቱ ግብ በማስቆጠር። ሊቨርፑል ደግሞ የዚህ ሰዓት የአውሮፓ ምርጡ ቡድን ነው። በጣም ምርጦቹ ቡድኖች ዛሬ ምሽት ጨዋታ ያደርጋሉ። በርካቶች በጉጉት የሚጠብቁት ጨዋታ ነው። ምሽት 5 ሰዓት ይጀምራል። ፓሪሰን ዠርሜንን እናስቀድም ባለሜዳውን። ባለፉት አምስት ጨዋታ ፓሪሰን ዠርሜን ሽንፈት የሚባል ነገር አልገጠመውም። አምስቱንም በድል ተወጥቷል። አምስቱን በድል ሲወጣ የተቆጠረበት የግብ መጠን ሶስት ብቻ ነው። ውድ ቤተሰቦቻችን፣ በተቃራኒው እነሱም ወደ 22 የሚጠጋ ግብን በእነኛ አምስት ጨዋታዎች ተቃራኒ መረብ ላይ ማሳረፍ ችሏል። እጅግ በጣም የተለየ ቁጥር ነው። በጣም ከፍ ያለ ቁጥር ነው ያለው። በሊቨርፑልም ደረጃ ባለፉት አምስት ጨዋታ ሶስት ጨዋታዎችን ድል አድርገዋል። በአስቶን ቪላ እና በኤቨርተን 2-2 ግብ ተቆጥሮባቸው 2-2 በሆናቸው ውጤት አጠናቋል። ሊቨርፑሎች በአንጻራዊነት በሁለቱ መካከል የተመጣጠነ ግንኙነት ነው ያለው። አራት ጊዜ በአውሮፓ ሻምፒዮንስ ሊግ መድረክና እንዲሁ በወዳጅነት ጨዋታ ተገናኝተው ነበረ። በቅርብ ዓመታት ውስጥ የተገናኙት ለመጨረሻ ጊዜ 2018 በአውሮፓ ሻምፒዮንስ ሊግ ጨዋታ ነበረ። ሊቨርፑል የአንፊልዱን፣ ፓሪሰን ዠርሜን የፓርክ ደ ፕሪንሱን ጨዋታ አሸንፈው ነበረ።
በወቅቱ በሁለቱ ክለቦች መካከል የነበረው ድምር ውጤት በደርሶ መልስ ማለት ነው 4-4 የተጠናቀቀ ጨዋታ ነበረ ማለት ይቻላል። ለማንኛውም ፓሪሰን ዠርሜን ሁለት ጊዜ፣ ሊቨርፑል ሁለት ጊዜ ድል ማድረግ ችሏል። ዛሬ ምሽት 5 ሰዓት ሲል በፈረንሳይ ፓርክ ደ ፕሪንስ 48,583 ደጋፊዎች ፊት የሉዊስ ኤንሪኬው ቡድን ፓሪሰን ዠርሜን ከአርኔ ስሎቱ ቡድን ሊቨርፑል ይፋለማሉ። ዴቪድ ማሳ በመሃል ሜዳ ዳኝነት ጨዋታውን ይመሩታል። አሌሃንድሮ ዲ ፓውሎ በቫር ዳኝነት፣ ካሪዮ ካርቦን እንዲሁም ስቴፋኖ አሊሰን በረዳት ዳኝነት፣ ማውሪዚዮ ማሪኒያ ደግሞ በአራተኛ ዳኝነት ጨዋታውን የሚመሩት ይሆናል። እጅግ በጣም ተጠባቂ ጨዋታዎች ናቸው እነኚህ። ውድ ቤተሰቦቻችን፣ በፕሪሚየር ሊግ የመረጃ ክፍለ ጊዜያችን ከሊቨርፑል ጋር የተያያዙ ተጨማሪ የቡድን ዜናዎችን እናደርሳችኋለን። የተወሰኑ አጫጭር መረጃዎችን ግን አስቀድመን እንመልከትና ወደ ፕሪሚየር ሊግ መረጃ እናልፋለን። በሀሳብ መስጫ ሳጥናችን ላይ ግን የዛሬውን የአውሮፓ ሻምፒዮንስ ሊግ ግምቶቻችሁን ልታሰፍሩን ትችላላችሁ። ሌሎች አጠር አጠር ያሉ ስፖርታዊ መረጃዎችን ደግሞ እናደርሳችሁ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ትልልቆቹን ክለቦች የተመለከቱ መረጃ እናንሳ። ቼልሲን እናስቀድም። ኬፓ አሪዛባላጋ በቀጣይ በርንማውዝ ቤት መቆየት እንደሚፈልግ ተነግሯል። ኬፓ አሪዛባላጋ በውሰት ያለው ውሉ በቋሚነት እንዲቀየርለትና በዛው መቀጠል እንደሚፈልግ ነው እየተዘገበ የሚገኘው። በቼልሲም በኩል ተጫዋቹን በቋሚነት መሸጥ እንደሚፈልጉም ይታወቃል። በተጫዋቹ በኩል በርካታ ፈላጊዎች ነበሩት። በተለይም እነ ብላክበርን ሮቨርስ ጨምሮ በርከት ያሉ ክለቦች ይፈልጉት ነበረ። ተጫዋቹ ግን አሁን ባለበት የአንዲ ኢራኦላ ቡድን ደስተኛ መሆኑን ተናግሯል። በቀጣይም ወደ የትኛውም ክለብ ከማምራት ይልቅ በዛው መቆየትን እንደሚሻ ነው የተነገረው። ቦሩሲያ ዶርትመንዶች ለተጫዋቻቸውም ጄሚ ጊተንስ 100 ሚሊዮን ዩሮ እንደለጠፉበት ይታወቃል። ቼልሲዎች ለተጫዋቹ ከ50 ሚሊዮን ዩሮ በታች መክፈል ይፈልጋሉ ተብሏል። በቀጣይ አጥቂ ማምጣት የሚፈልጉት ቼልሲዎች ይህን ተጫዋች በመልማዮቻቸው በኩል እንደተመለከቱት ይታወቃል። በእርግጥ ከቼልሲም በተጨማሪ በርከት ያሉ የአውሮፓ ክለቦች የዚህ ተጫዋች ፈላጊና አድናቂ እንደሆኑ ይታወቃሉ። በቀጣይ ደግሞ ቼልሲ ምን ያህል ጥረት ያደርጋል የሚለው የሚጠበቅ ነው የሚሆነው። የፓልሜራሱ አሰልጣኝ አቤል ፌሬራ ከኢስታቪዮ ዊሊያም ጋር በተያያዘ ሀሳባቸውን አጋርተዋል። እጅግ በጣም ምርጡ ተጫዋች ብለዋል። በጨዋታ ሁለትና ከዛ በላይ ግቦችን ማስቆጠር ይችላል። እንደዚሁ ነው ግብ እንዳይቆጠርብ ይከላከላል። በጣም የተለየ ጥራት ያለው ተጫዋች ነው ብለዋል። ይህ ተጫዋች ገና ወጣት ቢሆንም ግን ቼልሲዎች 60 አሊያም 70 ሚሊዮን ዩሮ እንዲከፍሉበት ያስገደዳቸው አሁን ያለው ብቃቱ ነውና ቼልሲ በጣም እድለኛው ቡድን ነው ብሏል። ይህን ተጫዋች በማግኘት በቀጣይ ክረምት ነው እንግዲህ ቼልሲን በቋሚነት የሚቀላቀለው። እጅግ በጣም አስደናቂ የሚባል የውድድር ጊዜን እያሳለፈ ይገኛል በክለቡ። በቀጣይ ክረምት ደግሞ ቼልሲን ይቀላቀላል። ከማንቸስተር ሲቲ ጋር በተያያዘ በርከት ያሉ ተጫዋቾችን በቀጣይ ክረምት እንደሚለቅ ይጠበቃል። ታዲያ አልሂላል፣ አልናስርና አልኢቲሃድ ከማንቸስተር ሲቲ በቀጣይ ክረምት ይለቃል የተባለውን ኤደርሰን ሞራይስን የማስፈረም ፍላጎት አላቸው ተብሏል። ማንቸስተር ሲቲዎች ግብ ጠባቂውን ለመተካት የፖርቶንም ግብ ጠባቂም ሰሞኑን ሁኔታውን እየተከታተሉ እንደነበር አይዘነጋም። እናም ኤደርሰን መሸጡ የሚቀር አይመስልም። ከፍ ያለ ገንዘብ ግን ማንቸስተር ሲቲዎች ከተጫዋቹ የማግኘት እቅድ አላቸው ተብሏል። በቀጣይ የሳውዲ ክለቦች ምን ያህል ገንዘብ ይዘው ወደ ማንቸስተር ሲቲ ይመጣሉ የሚለው ደግሞ በቀጣይ ክረምት የሚጠበቅ ነው የሚሆነው። ፖል ሜርሰን ሊቨርፑሎች ፒኤስጂን የሚያሸንፉ አልመሰለኝም ብሏል። የቀድሞ የአርሰናል legend ለሊቨርፑል ስጋት ገብቶታል በዛሬው ጨዋታ ላይ። በቡድን ውስጥ እንግዲህ በርካታ ተጫዋቾች ተካተዋል። አሊሰን ቤከር፣ ኦማኒ ኬለር፣ ቪታሊስ ሩያስ እና ሃርቪ ዴቪስ በግብ ጠባቂ። ተከላካይ በሊቨርፑል በኩል አርኖልድ፣ አንዲ ሮበርትሰን፣ ኮስታስ ሲሚካስ፣ ኢብራሂም ኮናቴ፣ ያራል ኳንሳ፣ ቨርጅል ቫንዳይክ፣ አማካዮች ሪያን ግራቨንበርች፣ ዋታሩ ኤንዶ፣ አሌክሲስ ማካሊስተር፣ ከርተስ ጆንስ፣ ዶሚኒክ ሶቦስላይ፣ ሃርቪ ኤሊዮት፣ ትሬኒዮኒ፣ ማክኖኔል ተካተዋል። አጥቂ ላይ ሳላ፣ ፍሬድሪኮ ኬዛ፣ ዲያስ፣ ኮዲ ጋክፖ፣ ዲያጎ ጆታ እና ዳርዊን ኑኔዝን የያዘው ስብስብ ወደ ፓርክ ደ ፕሪንስ አቅንቷል። ከየርገን ክሎፕ ዘመን በኋላ ለስሎት የተሻለ ነገር መስራት ከባድ ሊሆን ይችላል። ነገር ግን እንዴት መጫወት፣ እንዴት መከላከል፣ እንዴት ማጥቃት እንዳለበት የሚያውቅ ፍጹም ቡድን ሰርቷል ብለዋል ሉዊስ ኤንሪኬ። ሉዊስ ኤንሪኬ ስለ ክለቦች፣ ስለ ሊቨርፑል አጥቂዎችም ሲናገሩ በደንብ የሚያጠቁ አደገኛ ሶስት አጥቂዎች እንዳለው ሊቨርፑል አውቃለሁ ብሏል። ዋታሩ ኢንዶ ነበረ በ press conference ላይ ከአርኔ ስሎት ጋር የተገኘው። ለትንሽ እንግዲህ ለእኔ ትንሽ ከበድ ያለ ነው ብሏል። የጨዋታው ሰዓት ግን ማድረግ የሚችለው ነገር ቢኖር ሁሌም ቡድኑን መርዳት ነው።
የኔ ሀሳብ በጣም ቀላል ነው፣ ቡድኑን መርዳትና የመጫወት ዕድል ካገኘው መጫወት ብቻ ነው ብሏል። ዋታሩ ኢንዶ አክሎም በዚህ ውድድር ዘመን ከአሰልጣኛችን ጋር ብዙ ጊዜ ተነጋግሬያለሁ፣ እናም ሁሌ አመለካከቴንና ለቡድኑ የምታደርገውን ነገር የማይታመን ነው ይለኛል ብለዋል። ሊቨርፑል የምትጫወት ከሆነ በራስ መተማመን ሊኖር ይገባል። ሁሉም አቅምን ለመስጠት ሁል ጊዜ መጣር አለብን። እንደ ሊቨርፑል ያለ ትልቅ ክለብ ውስጥ የመሆን አስተሳሰብም ሊኖር ይገባል ብለዋል። ሁሉም ዋንጫዎችን ማሸነፍ ፈልጋለሁ፣ ነገር ግን የፕሪሚየር ሊግ ዋንጫ ጥሩ ትውስታ ይሆናል። እስካሁን በጥሩ ሁኔታ እየተጫወትን ነው። እስከ ውድድር ዓመቱ መጨረሻ እንዲሁ መጫወት አለብን። እናም በስተመጨረሻ አንድ ነገር እንደምናሳካም ተስፋ አደርጋለሁ ብሏል ዋታሩ ኢንዶ። አሰልጣኝ አርኔ ስሎት በበኩላቸው ስለ ማይክል ኦሊቨር ተጠይቀው ነበር። ትላንት በምሽት መረጃችን በርካቶች ተከታተላችሁታል ብለን እናስባለን። ስለ ማይክል ኦሊቨር በርካታ መረጃዎችን ነግረናችሁ ነበረ። ማይክል ኦሊቨር ቀኑን ሙሉ ስለሱ ሲወራ ስለዋለ ተጨማሪ ነገር መጨመሩ ጠቀሜታ ያለው አይመስለኝም ብለዋል። በ28ኛ ሳምንት የትኛውንም ጨዋታ እንዳይዳኙ እንደታገዱ ይታወቃል። ሉዊስ ኤንሪኬ እዚህ ጥሩ ስራ እንደሰራ ግልጽ ነው። በእኔ አስተያየት ይህ ቡድን ካለፈው ውድድር ዘመን በጣም የተሻለ ነው ብለዋል ፓሪስ ሰን ዠርሜንን አርኔ ስሎት። አርኔ ስሎት አክለውም በአውሮፓ ውስጥ ምርጥ ቡድን ነው ተብለው ተጠይቀው ነበር። ቡድናቸው ምርጥ ቡድን ለመሆን የአውሮፓ ሻምፒዮንስ ሊግን ማሸነፍ ይጠበቅብናል ብለዋል። Training ለመስራት ተቃርቦ ነበር ያሉት ኮዲ ጋክፖ ትንሽ ግን ህመም እየተሰማው ነው። በቡድን ውስጥ መሆን ከቻለ እንመለከተዋለን በጨዋታው ላይ ብለዋል። እኛ በተቻለ መጠን ምርጥ አፈጻጸም ማሳየት አለብን። ፒኤስጂ ላይ የኳስ ቁጥጥር ማድረግ ቀላል አይደለም። ይህም ለተለያዩ ቡድኖች አስቸጋሪ አድርጎታል። ከዚህ በፊት እንግዲህ ካደረጉት ጨዋታ ጋር በተያያዘም በደንብ ተመልክተናቸዋል። በሁሉም የጨዋታ ክፍል ላይ የበላይ መሆን ያለብን ይመስለኛል ብለዋል። ሁልጊዜም ቢሆን ይላሉ ከሊቨርፑሉ ተጫዋች ሐኪሚን በተመለከተ፣ ከፓሪስ ሰን ዠርሜን ተጫዋች ሐኪሚን በተመለከተ እንዴት ታቆሙታላችሁ ተብሎ ሁልጊዜም ወደ ላይና ወደ ታች መሮጥ ይችላል በሜዳው ክፍል ላይ። አርኖልድን ከተመለከትክ እንደዛ ነው፣ ተመሳሳይነት አላቸው። ራሳችን በተቻለ መጠን ለማሳየት እቅድ አውጥተናል ብለዋል። የፓሪሰን ዠርሜኑ የአማካይ ስፍራ ተጫዋች ጆዋ ኔቬዝ ሊቨርፑል በግሌ ተጫዋቾችን ተመልክቻለሁ። ተጫዋቾቹ በጥራት ደረጃ ጥራት ያላቸውና በጣም አቅም ያላቸው ናቸው፣ ግን እንደ ቡድን እኛ በጣም የተሻለ ነን ብለዋል። ምናልባት ከሊቨርፑል ጋር በተያያዘ ተጨማሪ መረጃዎችን ለማድረግ ፌዴሪኮ ኪየዛ በፕሪሚየር ሊጉ አምስት እና ከዛ በላይ ጨዋታዎችን ካላደረገ የፕሪሚየር ሊግ ሜዳሊያን ላያገኝ ይችላል ሊቨርፑል ዋንጫን ካሸነፈ። ቀጣይ ደግሞ በካራባኦ ካፕ የፍጻሜ ጨዋታ አላቸው። በሊቨርፑልና ኒውካስል ዩናይትድ መካከል የሚደረገው የካራባኦ ካፕ ፍጻሜ ጨዋታ የሚመሩት አርቢትር ታውቋል። በግዙፉ ዌምብሌ ስቴዲየም የሚካሄደው ተጠባቂ የፍጻሜ ጨዋታ ጆን ብሩክስ በመሃል ሜዳ ዳኝነት እንደሚመሩት ይፋ ተደርጓል። ጨዋታው እሁድ መጋቢት 7 በኢትዮጵያን አቆጣጠር 2017 ዓ.ም እንደሚካሄድ ይታወቃል። የዩሮፕ ሊግን ማሸነፍ ለእኛ አስፈላጊው ነገር አይደለም ብለዋል የማንቸስተር ዩናይትዱ አለቃ ሩበን አሞሪም። የማንቸስተር ዩናይትዱ ዋና አሰልጣኝ ሩበን አሞሪም አሁንም ላይ የዩሮፕ ሊግን ዋንጫ ማሸነፍ ለቡድናቸው በጣም አስፈላጊው ነገር አለመሆኑን ገልጸዋል። ሰዎች ዩሮፕ ሊግን ማሸነፍና ሻምፒዮንስ ሊግ መግባት እንደ እድል ይመለከቱታል። ነገር ግን እኔ የበለጠ ልናስብበት የሚገባን ብዙ አስፈላጊ ነገር አለ ብዬ አስባለሁ ብለዋል ሩበን አሞሪም። አሰልጣኙ አክለውም ነገሩ ትንሽ እንግዳ ሊመስል ይችላል፣ ነገር ግን እኛ በአሁኑ ሰዓት ዋንጫ ከማሸነፍ የበለጠ አስፈላጊ ነገር እየገነባን ነው ብለዋል ለቡድኑ። ስለዚህ ዩሮፕ ሊግን ማሸነፍ መፍትሄ አይደለም ለቡድኑ ብለዋል ሩበን አሞሪም። በዩሮፕ ሊጉም በጣም ከበድ ያለውን ቡድን ሪያል ሶሴዳድን ያስተናግዳሉ በዚህ ሳምንት። የስፔኑ ክለብ ሪያል ሶሴዳድ በወቅታዊ አቋሙ ጥሩ አይደለም። ክለቡ በሁሉም ውድድሮች ካከናወናቸው ያለፉት አምስት ጨዋታ በሶስት ሲሸነፍ በቀሪ ሁለት ጨዋታ ደግሞ ድል አስመዝግቧል። ክለቡ በዚህ አምስት ጨዋታ 10 ግቦችን አስተናግዷል። ማንቸስተር ዩናይትድ በመጪው ሐሙስ ወደ ሪያል አሬና አቅንቶ ሪያል ሶሴዳድን በዩሮፕ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታ የሚፋለም ይሆናል። ከቡድን ዜና ጋር በተያያዘ ማንቸስተር ዩናይትድ እንግሊዝን አማካኝ ኮቢ ማይኖን ለማራዘም ተጨማሪ ንግግሮችን እያካሄደ ይገኛል። በሁለቱ ወገኖች መካከል በዚህ ሳምንት የተደረጉ ውይይቶች አዎንታዊ ገጽታ እንደነበራቸው ተጠቁሟል። ይህንን ተከትሎም ታዳጊው አማካይ በቅርቡ በማንቸስተር ዩናይትድ ቤት ለረጅም ዓመታት የሚያቆየውን አዲሱን ሊፈርም እንደሚችል ነው ዴይሊ ሜል ያስነበበው። ከዚህ ጋር በተያያዘ ግን ተጨማሪ የመረጃ ምንጮች እንዳረጋገጡት ከሆነ የተጫዋቹ ወኪል ሜኖ በሳምንታዊ ደሞዝ 180 ሺህ ፓውንድ ክፍያን እንዲያገኝ ለማንቸስተር ዩናይትድ ጥያቄም እንደቀረበ ነው ይፋ የተደረገው። ስለዚህ በማንቸስተር ዩናይትድ በኩል 180 ሺህ ፓውንድ ሳምንታዊ ደሞዝ ለኮቢ ማይኖ ይከፍላሉ አይከፍሉም የሚለው ደግሞ ተጫዋቹ በዩናይትድ ቆይታውን የሚወስን ነው የሚሆነው። የካሪንግተን ምሩቅ ነው። የቀድሞ የማንቸስተር ዩናይትድ ተከላካይ የነበረው አልቫሮ ካሪየር ፈርናንዴዝ ወደ ማንቸስተር ዩናይትድ የመመለስ ፍላጎት እንደሌለው እየተነገረ ነው። ተጫዋቹ ለዚህ እንግዲህ ሁሉ ወሬዎች ትኩረት አልሰጥም ሲል ከአንድ ሚዲያ ጋር ምላሽ ሰጥቷል። በማስከተልም በየሶስት ቀኑ ጨዋታዎች ስለሚኖሩ በስራዬ ላይ አተኩራለሁ ብሏል። አንዳንድ ክለቦች በእኔ ላይ ፍላጎት አላቸው፣ እናም ሁሉም ሰው ይህንን ማድረግ ይፈልጋል፣ ግን ለእኔ ቤኔፊካ ሁሉ ነገሬ ነው ብሏል። ማንቸስተር ዩናይትድ የመግዛት አማራጭ አላቸው፣ ይህም በኮንትራቱ ላይ ተጽፏል። ነገር ግን እኔ በሊዝበን በጣም ደስተኛ ነኝ ብሏል። ማንቸስተር ዩናይትድ በቀጣይ ክረምት ምን አይነት ጥረት ያደርጋል ተጫዋቹ ለማሳመን የሚለው ሌላ የሚጠበቀው ነገር ነው። ማንቸስተር ዩናይትድ ቤንጃሚን ሼሽኮንም ሁኔታ መመልከት ጀምሯል። የአጥቂ ስፍራ ተጫዋቾቹ ዜርኪዝ እና ሃይሉንድ ለግብ በጣም የራቁ ተጫዋቾች ሆኗል። በዩናይትድ በኩል ተጫዋቹ ፈላጊዎቹ በርከት ብለዋል። እስከ 80 ሚሊዮን ዩሮ እንደሚያስፈልገው ነግረናቸዋል። በተጫዋቹ በኩል አርሰናል፣ ቼልሲ፣ አሁን ደግሞ ዩናይትድ ወደዚህ ዝውውር ተቀላቅለዋል። ዩናይትድ ቤት በርካታ ግቦችን በማስቆጠር ከ2021 በኋላ ብንመለከት ራሽፈርድ 50 ግብ አለው ለዩናይትድ በ154 ጨዋታ፣ ብሩኖ ፈርናንዴዝ 48 ግብ አለው በ189 ጨዋታ። ቀጥሎ የምናገኘው ሶስተኛው ክርስቲያኖ ሮናልዶ ነው። ክለቡን እንግዲህ የለቀቀው በ2022 መጨረሻ ላይ ነበረ። ባለፉት 2 ዓመትና የዘንድሮን የውድድር ዓመት ጭምር አልተጫወተም ሮናልዶ ለዩናይትድ፣ ግን በ27 ግቦች ባለፉት እንግዲህ ከ2021 ጀምሮ ሶስተኛው ከፍተኛ አስቆጣሪ ነው። አሌሃንድሮ ጋርናቾ 23፣ ሆይሉንድ 23 ግብ አለና ዩናይትድ ቤት አጥቂ እንዴት ችግር እንደሆነ ሌላ ማሳያ ቁጥር ተደርጎ ሊወሰድ ይችላል። ማንቸስተር ዩናይትዶችም በቀጣይ ወደ ቡድኑ አጥቂ ለማምጣት ጥረት ያደርጋሉም የተባለው በዚሁ ምክንያት ነው። የቀድሞ የማንቸስተር ዩናይትድ legend ሩድ ቫን ኒስተልሮይ ሌስተር ሲቲ ቤት ህይወት እየቀናው አይደለም። ፉትቦል ኢንሳይደር ግን አሁንም ቢሆን በሌስተር ሲቲ በኩል ይህን የቀድሞ የዩናይትድ legend የማሰናበት ምንም አይነት ፍላጎት የላቸውም ተብሏል። በፕሪሚየር ሊጉ ኤቨርተን፣ ፉልሃም፣ በርንማውዞች በቀጣይ የብሬንትፎርዱን ካፒቴን ክርስቲያን ኖርጋርድን የማስፈረም ፍላጎት አላቸው። በዓመቱ መጨረሻ ላይ የብሬንትፎርዱ አምበል ክርስቲያን ኖርጋርድ ከክለቡ ጋር ያለው ኮንትራት ይጠናቀቃል። ለዚህም ኤቨርተን፣ ፉልሃም እና በርንማውዝ እየፈለጉት ይገኛሉ። በአውሮፓም ባርሴሎና የተመለከተ መረጃ ለማድረስ ያክል ሃንሲ ፍሊክ ኔይማር ጁኒየር ወደ ባርሴሎና መቼ ይመለሳል ወይም ይመለሳል ወይ ተብሎ ጠይቀው ነበረ። ይህ የኔ ስራ አይደለም። እኔ ትኩረቴ በዛሬው የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ነው። እናም ጨዋታዎች ላይ ብቻ ነው ትኩረት የሚያደርገው። ተጫዋቾችን ማስፈረም በተመለከተ ይህ የሚመለከተው ክፍል አለ በባርሴሎና፣ እነሱ ውሳኔውን ይወስናሉ ብለዋል። ከሪያል ማድሪድ ጋር በተያያዘ ደግሞ አሁንም ቢሆን የአርቢ ሌፕዚጉን የአማካይ ስፍራ ተጫዋች ካስቴሎ ሉክባን የማስፈረም ፍላጎት አላቸው። 65 ሚሊዮን ዩሮ ለዚህ ተጫዋች በአርቢ ሌፕዚግ የተለጠፈበት ሂሳብ ነው። ምን አይነት ጥረት ያደርጋሉ የሚለው ደግሞ በቀጣይ የሚጠበቅ ነው የሚሆነው። ውድ ቤተሰቦቻችን፣ ዛሬ ምሽት 2 ሰዓት ከ45 ሲል ፌኖርድ ከኢንተር ሚላን፣ ምሽት 5 ሰዓት ባየር ሙኒክ ከባየር ሌቨርኩሰን፣ ቤኔፊካ ከባርሴሎና፣ ፓሪሰን ዠርሜን ከሊቨርፑል ጨዋታቸውን ያደርጋሉ። ለማስታወስ ያክል አስቶን ቪላ ክለብ ብሩጅን 3-1፣ ሪያል ማድሪድ አትሌቲኮ ማድሪድን 2-1፣ አርሰናል ፒኤስቪ አይንድሆቨንን 7-1፣ ቦሩሲያ ዶርትመንድ ከሊል 1-1 ትላንት በአውሮፓ ሻምፒዮንስ ሊግ የተመለከትናቸው ጨዋታዎች ነበሩ። ዛሬ በሚደረጉት ጨዋታዎች ምልከታችሁን አጋሩን። እንደዚሁም ደግሞ ትላንት በነበሩ ጨዋታዎች የግል ምልከታችሁ ልታጋሩን ትችላላችሁ። ቃል ስፖርት ዩቲዩብ ቻናል ዕለተ ሮብ ማለዳ ለዚህ ሰዓት ያሰናዳንላችሁ አጫጭር ስፖርታዊ ጥንቅሮቻችን እነኝህን ይመስሉ ነበረ። የአሁኑን እዚህ ጋር እንቋጫለን። በቀጣይ እስክንገናኝ ሰናይ ጊዜ።